ማለቴ እኛ ስጡኝ ብላ የከለከለ ነገር የለም። ሌላ ሴት ይዞ መምጣቱ ለምን እንዳስፈለገ አልገባኝም።
አይኔ ወንድሜ፣ እኔ ግን አንተን ፈልጋለሁ ግን
ከእኔ መውለድ የሚፈልግ አለ? ማለቴ ይሄን ፊት መድገም የሚፈልግ ሰው አለ?
እሺ፣ ኮንዶም ምን ያክል ጊዜ ገዝተህ ታውቃለህ? ምን ያክሉን ተጠቀምክበት?
ልንፋህ በትንፋሼ አየር እያስገባሁ በእርጋታ ታግሼ፣ መሬት ይሻልሃል ወይስ ግድግዳ ላይ?
ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ አማን እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመንካት የዚህ ቻናል ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ ከች ብዬላችኋለሁ። ከእናንተ የሚጠበቀው like like፣ ሁላችሁም like እያደረግን ወደ ቪዲዮ እናልፋለን።
ለምንድን ነው?
ሜሲን ስለምወደው።
ሜሲን ትወደዋለህ። ስለዚህ አንተ የባርሴሎና አድናቂ ነህ ማለት ነው።
አዎ።
ከሀገር ውስጥስ ማንን ነው የምትደግፈው?
ጊዮርጊስ።
ጊዮርጊስን። ስቴዲየም ገብተህ ታውቃለህ?
አዎ።
በእውነት? መቼ?
ልሰግድ።
እውነቱን ነው። ታዲያ በቃ ያገኘው አጋጣሚ፣ አንድ ሊገባበት የሚችልበት አጋጣሚ ሊሰግድ ነው፣ ሊሰግድ ገባ። ዋናው ምንድን ነው? ስቴዲየም ውስጥ መግባቱ ነው። ሌላ ነገር የለውም።
እሺ፣ ኮንዶም ምን ያክል ጊዜ ገዝተህ ታውቃለህ? ምን ያክሉን ተጠቀምክበት?
በቁጥር አላውቀውም። እኔ ምን ያክል ጊዜ እንደገዛሁ።
ገምት፣ በግምት ይላል። ገምት። How much time in shop?
የምሬ ነው የምላችሁ። አንዳንድ ሚዲያ ላይ ግን ምን እየተካሄደ እንደሆነ ሁላ ግራ ነው የሚያጋባችሁ። ከእሱ መናገር ይልቅ የእሷ የሆነ ፍላጎቱ ማለት ነው እንዲናገር የሆነ የመገፋፋት ስሜቱ እሷ ጋር ያለው ማለት ነው። ወዴት ሄዳችሁ ነው? ለምን አስፈለገ አሁን ይህ ሚዲያ ላይ መቅረቡ? እንደዚህ አይነት ጥያቄ ሚዲያ ላይ መውጣቱ ምን አስፈለገ? Why?
Why why ባለጌ።
የምር እናቱ ቢቀርብሽስ ባትገለበጪስ? እንዲህ እንዲህም እኮ አፈር ሙላት አለ። ኧረ መዘብዘፍ።
ፋዙካ ይላል።
ወየው ያራዳ ልጅ።
ከቤት እንስሳ ምን ይመቻል?
ፍየል በጣም እወዳለሁ።
ኧረ ለምን?
አንተን ስለሚመስሉ።
Emotional damage ማለት ይሄ ነው በቃ።
ስሚ ሞዛይክ ብይ እንጂ ምንድን ነው?
ጠገብኩ፣ በጣም ጠገብኩ።
የምር ጠገብሽ?
Yeah፣ በጣም ጠገብኩ።
እና ትኩስ ነገር ምን ይምጣልሽ?
ትኩስ ነገር ቅቅል። ሴቶቻችን ግን በጣም ቀላችሁ አልጠገብ ብሏል ማለት ነው።
በጣም እኮ ነው የምወድሽ ታውቂያለሽ አይደል? በጣም ሲበዛ እንዳንቺ አይነት ሴት አይቼ አላውቅም።
የኔ ፍቅር።
ወይ።
ከትዳር በኋላም እንዲህ ፍቅራችን የሚቀጥል ይመስላል?
ታገቢ ነው እንዴ? አንቺ በዚህ ኑሮ ውድነት እንዴት ነው የምታገቢው ስታስቢ? እሱ ይሻላል። አንቺ እሺ፣ ሴቶች እንኳን ወንድየው ይሻላል እንዴ? ተይ እንጂ አንቺ ምን ሆነሽ ነው?
አስባችሁታል? ትዳር ውስጥ ገብታችሁ? አይ ጥሩ ነው ግቡ። ትዳር አሪፍ ነው። ትዳር ውስጥ መግባት አሪፍ ነው። ግቡ። የምር በጣም ነው የምትችይው። Like ድምጿ በጣም ነው ደስ የሚለው። አንድ ነገር ግን ቆይ፣ የምር ዘፋኟ እንደዚህ ነው የምትለው ወይስ ገና ለገና ቋንቋውን ምናምን አያውቁትም አይባሉትም ብለሽ ነው እንዲህ መሰክሽን ማለት ነው? አይ እንትንሽ ግን አንደኛ፣ ድምፅሽ አንደኛ፣ የምር ተመችቶኛል።
ከእኔ መውለድ የሚፈልግ አለ? ማለቴ ይሄን ፊት መድገም የሚፈልግ ሰው አለ? ወንዶች ከእኔ መውለድ ትፈልጋለህ?
እና ቅመሞቼ ከእሷ መውለድ የምትፈልጉ ሰዎች ካላችሁ እዚህ ጋር ባለው ስልክ ቁጥር እሷን contact ማድረግ ትችላላችሁ። እንግዲህ ይህን ፊት መድገም ከፈለጋችሁ ሂዱና ድገሙት።
የናይጄሪያ ፓስተር ሌላ ታሪክ ውስጥ ገብቷል። የናይጄሪያ ፓስተር ሌላ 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 ዓለም፣ ሌላ ዓለም ውስጥ ነው ያለነው።
ኃይሌ ወንድሜ፣ እኔ ግን አንተን ፈልጋለሁ፣ ግን አንተ እኔን አትፈልገኝም። ለምንድን?
እግዚአብሔር ቅመሞች የሉኝ ግን ይሄ ቁጭ ኃይሌን ማለት ነው። ኃይሌም ወንድም አለው። ኧረ ና ና ና ና ኃይሌ ወንድምንም አትካድ አትካድ። የምሬ ነው። ምንም አይነት ልዩነት የላቸውም። በጣም ነው የሚመሳሰሉት ማለት ነው። የሆነ ኃይሌ በፊት ወደ ስንተኛው ዓመተ ምህረት ይሁን ብቻ ድሮ ድሮ እየሮጠ እያለ ያለው ፊት የፊቱ እንትን አለ አይደል? አሁን ሳይስማማው ሳይወፍር በፊት፣ ሳያገኝ በፊት ማለት ነው። ያኔ በተጎሳቆለ ሰዓት ይሄ ፊት ነበረው።
ሶስት ላሞች ውሃ ውስጥ ሲንቦራጨቁ ዛሬ አይቼ ቪዲዮ ቀረጽኩላችሁ እና ያዩዋቸው።
አንዷ ላም ግን በጣም ግብዳ ነች። የአሜሪካ ላም ናት።
አንድ የተማረ ሰው አለ። እሱም ፋሲል ብቻ ነው።
አመሰግናለሁ።
10ኛ ክፍል ፈተና ይመጣል ማለት ነው። እንዳለ DDD ነው ያመጣው። እናትየው ጋር ውጤቱን ምን ነው የሁሉ ሩጫ ልጅ አለች።
ስለ ትምህርት ሲነሳ ደስ የሚለኝ ቻቻና ሙሪ ለሁለት ነው ተደራጅተው 10ን የጨረሱት። ይሄ ከአራት ያ ከስድስት ለሁለት። በጣም የሚገርማችሁን ደግሞ ልንገር። የገባው አስተማሪ ተነሳ አንተ ደደቤን አጥፋ ይለዋል። ተነሳ አንተ ደደቤን ወንበር አምጣ ሲሉት ወላጄ ነው ብሎ ቻቻን ይዞት መጣ። ከዛ እንዴት ደደብ ትሉታላችሁ ይላል ቻቻ። ቆይ ደድብናውን እናሳይ ያሉትና ፋሲል ሂድና እዛ ክፍል እኔ እንዳለው አይተና ሲሉት እየሮጠ ሄደ። ተመልሶ መጣና የሉም አለ። ቻቻ እውነትም ደደብ ዞር ዞር ብለህ አታይም ይላል። የባሰ ያደ
ድልም አየ ብላንካካ ብላንካካ።
አንደኛ አንደኛ።
ማለቴ እኛ ስጡኝ ብላ የከለከለ ነገር የለም። ሌላ ሴት ይዞ መምጣቱ ለምን እንዳስፈለገ አልገባኝም። እኔ ሊዳ እንኳን ለአንተ ለግቢ ልጅ ይቅርና ለሙሉ የሀገሬ ወንዶች እምቢ እላለሁ አልልም።
ሊንዳ፣ ነይ እዚህ ጋር ቀፊኝ።
ወይ።
ሂጂ እዛ ጋር ቀፊው ሊንዳ።
ልንፋህ በትንፋሼ አየር እያስገባሁ በእርጋታ ታግሼ፣ መሬት ይሻልሃል ወይስ ግድግዳ ላይ? አንተን ካስደሰተ እንውጣ ጣራ ላይ። ነፍቼህ ስጨርስ ሀሴት እንድትሰጠኝ ሲመችህ ነው ቦታው ሳትፈነዳብኝ፣ በከንፈሬ ይዤህ አይኖቼን ጨፍኜ አንተ ስትወጠር ለማየት ወስኜ እየተጠነቀቅኩ በማስገባው አየር በፈለግኩት ቦታ ላስርህ መስኮቴ ስር፣ በከለሮች ብዛት ድምቀት ለጎጆዬ የምታስውብልኝ ቆንጅዬ ዲኮሬ፣ ከድግሱ መልስም የምወረውርህ አንተ ነህ ፊኛዬ ማንም የሚነፋህ።
እኔ ቃላት የለኝም፣ የምሬ ነው። አንቺ ከአቅሜ በላይ ነሽ እንዴ! የምር ምን ሆነሽ ነው ግን? ወዴት እየሄድሽ ነው? አሁን ለፊኛ ማሽቃበጡ ምን አስፈለገ? የዚህ ምን አስፈለገ? ሀይ።
እሺ ተከታዮቼ መጥቻለሁ ማለት ነው። ግዴታ አንተ እንድታየኝ ማለት ነው። የሌለኝ ቂጥ ስፖንጅ አድርጌ ማገለባበጥ አለብኝ እንዴ? ስማ አንተ ልጥልጥ ምድረ ልጥልጥ ወደልዳላ ወደ
የምር ግን ወዴት እየሄዳችሁ ነው? ሀይ።
Why why?
እና ቅመሞቼ እስካሁን ያያችሁት ቪዲዮ ይሄን ይመስል ነበር። ያው ከኔ እኩል ዘና ፈታ እንዳላችሁ ጥርጥር የለኝም። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ።